ድርቅ በተከሰተባቸው የሀገሪቱ አካባቢዎች በሰውና በእንስሳት ላይ የከፋ ጉዳት እንዳይደርስ መንግስት የተለያዩ ጥረቶችን እያደረገ መሆኑን የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። ይሁን እንጂ ድርቁ ያስከተለው ጉዳት ከፍ ያለ ከመሆኑ አኳያ በመንግስት ብቻ ሊቀረፍ እንደማይችልም አስረድተዋል። መላ ኢትዮጵያውያንና ዓለም አቀፍ የተራድኦ ድርጅቶችም በድርቅ የተጎዱ ወገኖችን እንዲደግፉ ሚኒስትሩ ጥሪ አቅርበዋል።
ከድርቁ ስፋትና አደጋ አኳያ ግን የዕለት ደራሽ እርዳታውን ከማቅረብ ጎን ለጎን በከፍተኛ ደረጃ የእንስሳት መኖ ማቅረብ ይጠይቃል። የእንስሳት መድኃኒትም ማቅረብ ይጠይቃል። ውሃም በበቂ መጠን ይጠይቃል። ይሄ ደግሞ በመንግስት አቅም ብቻ ሊፈጸም ስለማይችል መላው የኢትዮጵያ ሕዝብ ከዳር እስከ ዳር ወገኖቹን መርዳት ይኖርበታል። ዓለም አቀፍ ተቋማትም ድጋፍ እያደረጉ ያሉ አሉ። ነገር ግን የተጠበቀውን ያህል ድጋፍ እየተደረገ አይደለም። ስለዚህ በተለያዩ አካባቢዎች በጦርነት ወቅት ህዝቡ እንደተረዳዳ ሁሉ በእነዚህም አካባቢዎች ድጋፍ ማድረግ ያስፈልጋል።
መንግስት በትግራይ ክልል ሰብአዊ ድጋፍ እንዲደርስ የተለያዩ ጥረቶችን እያደረገ መሆኑን የጠቀሱት የአገልግሎት ሚኒስትሩ ሰብአዊ እርዳታውን በአየርና በየብስ ትራንስፖርት ለማድረስ ጥረት እየተደረገ ስለመሆኑም አንስተዋል። ይሁን እንጂ አሸባሪው ህወሓት በከፈተው ትንኮሳ ምክንያት ግን የእርዳታ አቅርቦቱን ማድረስ እንዳልተቻለ ተናግረዋል።
አጋር አካላት በዚህ ክልል ለሚኖራቸው ሰብአዊ አቅርቦት የአየርና የየብስ ትራንስፖርት አገልግሎት እንዲመቻች ተደርጓል። በአየር በሳምንት ሁለት ጊዜ፣ በየብስ ደግሞ በአፋር በአባላ በኩል የእርዳታ እህል እንዲገባ ምቹ ሁኔታ ተፈጥሯል። ይሁንና ግን ከሰመራ ወደ መቀሌ በአባላ ኮሪደር የሚደረገው የየብስ ጉዞ ወራሪው ኃይል በተደጋጋሚ በአካባቢ ላይ ጦርነት በሶስት አቅጣጫ በመክፈቱ ሊስተጓጎል ችሏል። ባሳለፍናቸው ቀናት ብቻ የእርዳታ እህልና መድኃኒት የጫኑ በርካታ ተሽከርካሪዎች ወራሪ ኃይል በእነዚህ አካባቢዎች በከፈተው ትንኮሳ ምክንያት ከ20 ኪሎ ሜትሮች ጉዞ በኋላ ወደ ኋላ እንዲመለሱ ሆኗል።
የሽብር ቡድኑ ለትግራይ ህዝብ እርዳታ የሚደርስባቸውን መስመሮች ዘግቶ ረሃብን እንደ አንድ የጦርነት ስልት ለመጠቀም በማሰብ በአፋር ክልል ትንኮሳ ፈጽሟል ያሉት ዶክተር ለገሰ ለትግራይ ህዝብ ቆመናል የሚሉ አካላት ሁሉ ይህ ድርጊት እንዲቆም የሚጠበቅባቸውን አስተዋጽኦ ሊያደርጉ እንደሚገባ አሳስበዋል።
ይህ የሚያመለክተን ይህ ቡድን የትግራይ ሕዝብ ማህበራዊ ኢኮኖሚያዊ ችግሮች መፈታት ግድ የማይሰጡት መሆኑንና እስካሁንም ድረስ ረሃብን እንደ ፖለቲካ መሳሪያ የትግራይን ሕዝብ ለችግር እያጋለጠ ለፖለቲካው መጠቀሚያ ስል ረሃብን እንደ ፖለቲካ መሳሪያ እየተጠቀመ በመሆኑ ለትግራይ ሕዝብ ቆመናል የሚሉ ኃይሎች በሙሉ፣ ለሰብአዊነትም እንቆማለን የሚሉ ኃይሎች በሙሉ ይሄን ድርጊት ማውገዝ ብቻ ሳይሆን እንዲቆም የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋል።
ጦርነት ውስጥ የነበሩ አካባቢዎች ከሞላ ጎደል ወደ ሰላማዊ እንቅስቃሴ መመለሳቸውን የጠቀሱት የአገልግሎት ሚኒስትሩ በተለያዩ አካባቢዎች የበጋ የመስኖ ልማት ስለመጀመሩም አንስተዋል።
በሁሉም የሀገሪቱ አካባቢዎች በተለይም በገጠሩ የህብረተሰብ ክፍል በንቅናቄ የሚሰሩ የተፋሰስ የልማት ስራዎች፣ የበጋ የመስኖ ስራዎች በተለይም የስንዴ እና ሌሎችም የመስኖ ስራዎች ላይ ትኩረት በማድረግ በተለይ በጥር፣ የካቲት እና መጋቢት ወር ውስጥ የሚሰሩ የዘመቻ ስራዎች በሁሉም አካባቢዎች ታውጇል።
አሁንም በጦርነቱ ምክንያት ተፈናቅለው ወደ ቀደመ ቀያቸው ያልተመለሱ ዜጎች በርካታ በመሆናቸው የሚደረገው ድጋፍ ተጠናክሮ እንዲቀጥልም ዶክተር ለገሰ ጥሪ አቅርበዋል።